ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ፣ በመላው ዓለም ላይ የምትኖሩ ኢትዮጵያውያን እና ኤርትራውያን ሰላምና ጤና ለእናንተ ይድረስላችሁ። በያላችሁበት ቦታ ሰላም ብያለሁ። እኔ አብሬያችሁ የምቆየው ሜሎናይት ነኝ። እንግዲህ ዜና እረፍት ነው። ዛሬ ዕለት በጣም እጅግ የምንወዳት የምናከብራት በጣም የመድረክ ድምቀት እንዲሁም ደግሞ ብዙ ድራማዎች ላይም ቲያትሮች ላይም የተወነች ናት። ቀደም ያለችው አንጋፋ ናት። ሁለገብ የሆነች አርቲስት ነው ያጣነው በዛሬው ዕለታ። ቀደም ሲል እንግዲህ አርቲስት ዘነቡ ገሰሰ በካንሰር ህመም ትንሽ ረዘም ላለ ጊዜ ባልልም ያው ከአመት ከምናምን እንደዛ አካባቢ ነው ህመሙን የካንሰር ህመም ተጠቂ ሆና በሕክምናም እንዲሁም ደግሞ በሃይማኖታዊ ተቋም ቦታም የፈውስ አገልግሎት ለማግኘት ወደ ጸበልም አቅንታ ነበረ። ወደ ስሜለሽ ማርያም የሚባል ቤተክርስቲያን በሰው አማካኝነት ወደዛም እንደሄደች አንድ ሚዲያ ላይ ገልጻ ነበር። ከአንድ ቦታ እመቤቴ ፈወሰችኝ ብላ ነበር እና እዚህ በጣም ከባድ ነው። እንግዲህ ያው የሃይማኖት ተቋም ላይም ሄዳ እንዲሁም ሕክምናውም ላይ ሄዳ እግዚአብሔር ስላልፈቀደ ወደ ራሱ ወስዷታልና ለአድናቂዎቿና ለወዳጆቿ መጽናናትን እንመኛለን። እግዚአብሔር ያጽናችሁ ቤተሰቦቿም፣ እንዲሁም አርቲስት ዘነቡ ገሰሰን የምትወዱ፣ የምታፈቅሩ፣ የምታከብሯት በሙያው በጣም ተወዳጅ የሆነች አርቲስት ናት። ሁለገብ አርቲስት ናት። እንግዲህ ተወዛዋዥም ናት፣ ድምፃዊም ናት። በቃ ሁለገብ ናት ማለት ነው። መድረክ መያዝ እንዲሁም በጣም ደስ የሚል ተሰጥኦ ያላት ሰው ናት። እንግዲህ በወታደርነትም እንዳገለገለች ይነገራል። አርቲስት ዘነቡ ገሰሰ ተወልዳ ያደገችው በዚሁ በአዲስ አበባ በፈረንሳይ ለጋሲዮን እንደሆነ ትናገራለች። ፈረንሳይ አካባቢ እንደተወልዳ እንዳደገች ትናገራለች። ፈረንሳይ እንግዲህ ብዙ አርቲስቶችን እንዳፈራ ይታወቃል። ከዛም ውስጥ መካከል ውስጥ እንግዲህ አርቲስት ዘነቡ ገሰሰ እንደሆነች ይናገራል ማለት ነው። አርቲስት ዘነቡ ገሰሰ እንግዲህ የተለያዩ ውጣ ውረዶችን አልፋ እፎይ በማለቻዋ ሰዓት ዛሬ ላይ በህይወት አልፋለች እና ያው እግዚአብሔር እስከሚፈቅድልን ድረስ ነውና እስከዚህ ዓለም የምንቆየው። ዛሬ የዜና እረፍቷ ነው። ቤተሰቦቿ እና ጓደኞቿ፣ አድናቂዎቿ በሙሉ መጽናናትን እመኛለሁ። አብሬያችሁ የቆየሁት ሜሎናይት ነኝ። ያሳዝናል በጣም ማለት ነው። ሁለገብና ተወዳጅ ነች። በተለያየ ቲያትሮች፣ ፊልሞች ተውናለች። ባለ ብዙ ቀለም አርቲስት ናት ብዬ ብላት እኔ ከምወዳት አርቲስት አንዷ ነች። ያው መድረክ አያያዝም እንዲሁም ደግሞ free ሆና ነው የምትናገረው፣ free ሆና ነው የምትሰራው። ምንም ሆና ብትሰራ ያምርባታል። ዘኔ እንግዲህ እግዚአብሔር አልፈቀደም እስከ ዛሬ ድረስ በህይወት ቆይታ ዛሬ በህይወት አልፋለች። በዕለተ ፋሲካ በዕለተ ትንሣኤ እሱ ለእኛ ሞቶ እኛን ያኖረልን ትንሣኤው ቀን ዛሬ ደግሞ ታላቋንና አንጋፋዋን አርቲስታችንን በህይወት አጥተናልና በዓላት ላይ አርቲስቶች ይሞታሉ። የሚገርም ነገር ነው። ከዚህ ቀደም እንደምታውቁት የአርቲስት ጥላሁን ገሰሰ ፋሲካ ላይ ነበርና እንደዛ የሆነው፣ ፋሲካ ሳይሆን መስቀል ላይ ነው መሰለኝ እንደዛ የሆነው። በዓላትን አስታከው እንዲህ አይነት ነገሮች ሲፈጠሩ የበዓሉንም ድባብ ያጠፉታል። በቃ ሰውም የነበረው ስሜት ይረባብሻል ማለት ነው። እና አንድ ወደ ስሜለሽ የወሰዳት ሱራፌል የሚባል ነው መሰለኝ፣ ስሙን በደንብ ባላስተውልም ገና ፔጁ ላይ ጻፈውን ሳይ በቃ እኔ ደስታዬን ነጠቅሽኝ ዘነቡ ብሎ ነው የጻፈው እና በጣም የሚያሳዝን ነው። ብዙ ሰዎች በሚዲያቸው ብዙ ሰዎች አጋርተዋል። ትልልቅ social ሚዲያዎች ላይ ተዘግቧል። እንግዲህ እውነተኛ መረጃ ነው። ትልልቅ page ኦች ኢትዮ ፕሬስ፣ አሌክስ እንዲሁም ጉርሻ ትልልቅ page ኦች የሞቷን መርዶ ወይም ደግሞ የሞቷን ዜና ይዘው ወጥተዋል ማለት ነው። አርቲስታችን እንግዲህ ነፍስሽን በአጸደ ገነት እያኖረው ለቤተሰቦችሽ መጽናናትን እየተመኘውኝ እኔ ከወዲሁ እሰናበታለሁ። የእኔ ቤተሰቦች መልካም ቀን መልካም በዓል ይሆንላችሁ። በያላችሁበት ቦታ ሀገራችንን ሰላም ያድርግልን። ዳሯን እሳት መሀሏን ገነት ያደርግልን። የምንወዳትን የምንናፍቃትን ሀገራችንን ፈጣሪ ይጠብቅልን በሰላም ሕዝቦቿን ልጆቿን ወደ ሀገር የምናስብበትን ሀገርም ያሉት ደግሞ ሀገር እንዲቀመጡ የሚያስቡበትን ያድርግልን ነው የምለው። እንግዲህ መልካሙን ሁሉ ተመኘው ለሁላችሁም። Bye bye። እዚህ ጋር አለያችኋለሁ ማለት ነው። መልካም ጊዜ bye። ቻናሌን በዚህ አጋጣሚ የምታገኙ ካላችሁ subscribe እያደረጋችሁ like፣ subscribe፣ share እያደረጋችሁ ቻናሌን እንዲሁም ሀሳቤን share በማድረግ notification button ኑን click በማድረግ የምለቀውን ቪዲዮ ይደርሳችኋል። በዚሁ ልሰናበት። Bye bye።